በምዕራብ ጎንደር የታጣቂዎች ምሽግ በኢትዮጵያ ኃይሎች ቁጥጥር ስር መግባቱ፣ የሆሮ ጉዱሩ ወለጋ ዞን ተፈናቃዮች አቤቱታ፣ በወቅታዊ ሁኔታዎች ላይ የውጭ ጉዳይ ሚኒስቴር መግለጫ፣ ሳይጀመር የከሸፈው የሰላም ድርድር፣ ወጣቶችም በሀገራዊ ውይይት ለማሳተፍ የሚደረገውን እንቅስቃሴ እንዲሁም ፖለቲካን ለበጎነት ያለመውን መድረክ የሚመለከቱ ዘገባዎች አካቷል። ዜና መጽሔት በዚሁ ቅደም ተከተል ይቀርባል። አድማጮች፣ ከዜናው እንደተከታተላችሁት በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ታጣቂዎች ለ2 ዓመታት መሽገውበት ነበር የተባለን ቦታ የኢትዮጵያ ኃይሎች ሰሞኑን በተደረገ ውጊያ ማስለቀቃቸውን የአካባቢው ነዋሪዎች ተናግረዋል። እማኞች ለዶይቼ ቬለ እንደገለጹት አብዛኞቹ ታጣቂዎች ተገድለዋል፣ ሌሎች ደግሞ ወደ ሱዳን ተሻግረዋል። አለምነው መኮንን ከባህር ዳር ዝርዝሩ ልኮልናል።
በአማራ ክልል ምዕራብ ጎንደር ዞን የታጠቁ ኃይሎች በተደጋጋሚ ወደ አካባቢው በመዝለቅ በግብርና ኢንቨስትመንት በተሰማሩ ባለሀብቶች ላይ ጥቃት በመክፈት አደጋዎችን ሲያደርሱ እንደነበር የአካባቢው አስተዳደሮች በተደጋጋሚ ሲገልጹ ቆይተዋል። ሰሞኑንም ሱዳንና ኢትዮጵያ በሚዋሰኑበት አካባቢ በመንግስት ኃይሎችና በታጣቂዎች መካከል በተደረገ ውጊያ ታጣቂዎች ለ2 ዓመታት ይዘዋቸው የነበሯቸውን ጠንካራ ምሽጎች የመንግስት ኃይሎች በወሰዱት የማጥቃት እርምጃ ቦታዎቹን ነፃ ማውጣታቸውን የአካባቢው ነዋሪዎች አመልክተዋል።
ጠላት ለ2 ዓመት መሽጎበት የነበረውን የእውቀት ተራራ የሚባል አለ አጋዘን፣ እሱ አካባቢ ለ2 ዓመት ነው መሽጎበት የነበረ በኮንክሪት። እና ቅዳሜ ለእሁድ አጥቢያ 10 ሰዓት አካባቢ የኛው መከላከያና ልዩ ኃይሉ ፋኖ ተጨምሮበት 4 ሰዓት ባልሞላ ውስጥ ነው የተጠናቀቀው ጦርነቱ።
ሌላ የወረዳው ነዋሪም በአካባቢው የነበሩ የታጠቁ ኃይሎች ምሽጎች በጥምር ጦሩ እጅ ገብተዋል ነው ያሉት።
ቦታው ያው የታወቀ ነው። ሱዳን ደንበር ሲሃ ነው የሚባለው። ሶስት ምሽግ ነበረ። ያው የጥምር ኃይሉ እንዳለ ገብቶ ትላንትና ወዲያ በ30 አካባቢ ቦታውን ከበባ አድርጎ ገብቶ ያው እስከ 6 ሰዓት አካባቢ ነጻ አውጥቶ ያው የድል ባለቤት ሆኗል።
አሁን ቲያ በተባለው የኢትዮ ሱዳን አቅጣጫ ጠላት ያሉት አካል ተመቶ መበታተኑን ነው ነዋሪዎቹ የሚያስረዱት።
ያ በኮንክሪት ተሰርቶ የነበረው ምሽግ ሁሉ ተሰባብሮ ነጻ ወጥቶ የጠላትን ምሽግ የለ፣ ቤት የለ፣ ምን የለ፣ ኬንዳ ሰርቶ ሲቀመጥበት የነበረው፣ ወፍጮ ሲጠቀሙበት የነበረው ሁሉ በቁጥጥር ስር አውሎ አቀጣጥሎ ጠላት የሚባል ነገር መሽጎ የተቀመጠበት ምንም አይነት እንትን የለም። ሁለቱም የበቆት ተራራዎች ሻረው እና ቲያ ጥግ ሱዳን ጥግ ደግሞ ትልቅ በኮንክሪት የሰሩት ሶስት ምሽግ ነበረ። እሱ ሁሉ ተሰባብሮ ያው ነጻ ወጥቷል ሶስት ቦታ ላይ።
አስተያየት ሰጪዎቹ እንደሚሉት ታጣቂዎቹ በአካባቢው በስፋት የሚንቀሳቀሰው የቅማንት ታጣቂና ጁንታ ብለው የጠሯቸው ናቸው። ህብረተሰቡ በተገኘው ድል መደሰቱንና ነጻ የወጡ አካባቢዎችን ለማየት ወደ ቦታዎቹ እየሄደ ነው ብለዋል።
እነዚህ የቅማንት ነው፣ ያው የጽንፈኛው ቡድን ነው በብዛት የተገኘው። እነሱ ቀድመው ወጥተዋል። እነዚህን ግን ሚስጥር ሳይነግሯቸው ምን ሳይሏቸው እንጃ እነዚህን ወደኋላ ትተው ራሳቸው ወጥተው ብለዋል። ቀድሞ ጁንታው ማለት ነው። ሰው በጣም ደስተኛ ነው። አሁን ርብርብ ነው በቀጥታ ያው እየሄደ አሁን ዛሬም እንዳለ አንድ ቡድን ሂዷን ከብት ምናምን ገዝቶ በደንብ ሂዶ እዛው ምሽጉን ሁሉ አይቶ እንዴት እንደሆነ አይቶ ለመምጣት ተራራዎች በእውቀት ተራራና ማርያም ተራራ፣ ዳኛው ተራራ እነዚህ ሶስቱ ምሽጎች ሙሉ በሙሉ ያው ተደምስሰው ነጻ ወጥተው በወገን ቁጥጥር ስር ናቸው።
ታጣቂዎቹ ተጣምረው ውጊያ ሲያደርጉ እንደነበር ያስረዱት አንድ አስተያየት ሰጪ ሕይወታቸውን ያተረፉ ወደ ሱዳንና ኮርገና ወደ ተባለ አካባቢ እንደሸሹ ገልጸዋል።
የመጡት እንግዲህ ጥምር ናቸው። የሳምሪ የቅማንት ጽንፈኛ ኃይሎች ነው በጋራ ሆነው የመጡት። ስለዚህ በዛ አካባቢ ላይ በተደጋጋሚ ነው ሙከራ የሚያደርጉት፣ ያው አይሳካላቸው። በቀደመው ግን ለእሑድ የነበረው ደግሞ ጥሩ ምት ነው የተመቱት። ከዛ ከተመቱ በኋላ አብዛኞቹ የሳምሪ እንትን ወደ ሱዳን ነው የጎረፉት። የቅማንት ጽንፈኛ ኃይል ደግሞ ወደዚህ ወደ ኮርገና ባል ቦታ አለ፣ ወደዛ አካባቢ ሄዳቸው ነው የሚሄዱት። ስለዚህ የነበረው ሁኔታ ያንን ነገር ደጋግሞ የሚሞክሩትም ያን ቦታ ለማስከፈት ነው። ያ ከተከፈተላቸው ደግሞ ወደ መሀል የመግባት ፍላጎት ነው የነበራቸው። ግን ፍላጎታቸው በእንጭጩ ተቀጭቷል።
አንድ የምዕራብ ጎንደር ዞን የስራ ኃላፊ ዝርዝር መረጃ ለመስጠት ፈቃደኛ ባይሆኑም በተደረገው ጦርነት ድል መገኘቱን ግን ተናግረዋል። ከታጣቂዎቹ በኩል አስተያየት ለማግኘት ያደረጉት ጥረት አድራሻቸውን ማግኘት ባለመቻሌ አልተሳካም።
2 ዓመት ሊሞላው ቀናት የቀሩት የሰሜን ኢትዮጵያው ጦርነት ማቆሚያ ማብቂያው ርቆ አሁንም ብዙዎችን መግደል ማፈናቀሉ እንደቀጠለ ነው። ህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሀት መራሹ የኢህአዴግ መንግስት ከስልጣን ከተወገደ በኋላ ህወሀት በትግራይ ክልል ተወስኖ የቆየ ቢሆንም በ2013 ዓ.ም. የጥቅምት ወር በመከላከያ ሰራዊት የሰሜን እዝ ላይ ጥቃት ተፈጸመ ከተባለ ወዲህ ግን የፌዴራል መንግስቱና ህወሀት በደም አፋሳሽ ጦርነት ውስጥ ገብተው ይገኛሉ። የሰላም ድርድር ይካሄዳል ቢባልም እስካሁን ይህ ነው የሚባል ተጨባጭ ነገር አልታየም። ገበያው ንጉሴ ከብራስልስ ዝርዝር ዘገባ አለው።
ጦርነቱ ከትግራይ አልፎ እስከ መሀል ሀገርና አፋር ክልል ደርሶ ያደረሰውና እያደረሰ ያለው ጉዳት ከበርካታ አስርተ ዓመታት ወዲህ በአገሪቱ ደርሶ የማያውቅ እንደሆነ ነው የሚታመነው። የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ልዩ ልዑካኖችን ለአካባቢው በመመደብ ጭምር ጦርነቱ እንዲቆም ጥረት እያደረጉ እንደሆነ ተደጋግሞ ይገለጻል። በተለይ የአፍሪካ ህብረቱ የአፍሪካ ቀንድ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ሚስተር ኦሉሴጎን ኦባሳንጆ ደጋግመው ወደ መቀሌ በመሄድ ጭምር ሁለቱ ወገኖች ተገናኝተው በመወያየት ጦርነቱን አቁመው ሰላም እንዲፈጥሩ ለማድረግ ሲጥሩ ቆይተዋል። ከብዙ ጊዜ ጥረት በኋላም የአፍሪካ ህብረት ከዋናው የሰላም አደራዳሪ ኦባሳንጆ በተጨማሪ የቀድሞውን የኬንያ ፕሬዝዳንት ሚስተር ኡሁሩ ኬንያታንና የቀድሞዋን የደቡብ አፍሪካ ምክትል ፕሬዝዳንት ወይዘሮ ፉምዚሌ ምላምቦን በተጨማሪ አደራዳሪነት በመሰየም ባለፈው ቅዳሜ ሁለቱን ወገኖች በደቡብ አፍሪካ ፕሪቶሪያ ለማገናኘት ቀጠሮ ተይዞ ነበር። ሆኖም ግን ከቀጠሮው ቀን አንድ ቀን በፊት የአፍሪካ ህብረት በሎጂስቲክስ ችግር ምክንያት የስብሰባው ጊዜ የተራዘመ መሆኑን አስታውቋል። ቀደም ብሎ ሚስተር ኬንያታ በተደራራቢ ፕሮግራም ምክንያት በዕለቱ እንደማይገኙና ስለ ድርድሩ ይዘትና ሂደትም ማብራሪያ እንደሚፈልጉ መጠየቃቸው ተገልጾ ነበር። በዚህም ምክንያት የተጠበቀው የሰላም ንግግር ሳይካሄድ ቀርቷል። ጦርነቱም ቀጥሏል። DW ይህንን ሳይጀመር የተቋረጠውን የሰላም ንግግር አስመልክቶ ከዓለም አቀፉ የግጭቶች ተከታታይ ድርጅት ወይም ክራይሲስ ግሩፕ የኢትዮጵያ ተከታታይና ተመራማሪ ከሆኑት ዊልያም ዳቪሰን ጋር በስልክ አጭር ቆይታ አድርጓል። ይህን ደም አፋሳሽ ጦርነት ለማስቆም የመጀመሪያ ሊሆን የሚችለው የሰላም ንግግር ቀን ከተቆረጠለት በኋላ በሎጂስቲክስ ችግር ምክንያት ተላልፏል መባሉ በቂ ምክንያት ነው ወይ ወይንስ ሌሎች ያልተገለጹ ምክንያቶች አሉ የሚለው የመጀመሪያው ጥያቄ ነበር።
It is clear that the African Union sent out the invitation quite late and it was not very detailed.
የአፍሪካ ህብረት የግብዣ ደብዳቤ ዘግይቶ የተላከና ዝርዝር ሁኔታዎችንም የማይጠቅስ እንደነበር የሚታወቅ ነው። እንደ ትግራይ ነጻ አውጪ ድርጅት የመሰሉ የሚመለከታቸው ቡድኖች ብቻ ሳይሆኑ ተጨማሪ የአደራዳሪው ኡሁሩ ኬንያታም ስለ ስብሰባው በቂ መረጃ የነበራቸው አይመስልም። በዚህም ምክንያት ይመስላል በበርካታ ጉዳዮች ላይ ማብራሪያዎችን ጠይቀዋል። በተጨማሪም በድርድሩ ሂደትና አያያዝ ላይም ግልጽ ያልሆኑ በርካታ ጉዳዮች አሉ። የትግራይ አመራር
2 ዓመት ሊሞላው ቀናት የቀሩት የሰሜን ኢትዮጵያው ጦርነት ማቆሚያ ማብቂያው ርቆ አሁንም ብዙዎችን መግደል ማፈናቀሉ እንደቀጠለ ነው። ህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሀት መራሹ የኢህአዴግ መንግስት ከስልጣን ከተወገደ በኋላ ህወሀት በትግራይ ክልል ተወስኖ የቆየ ቢሆንም በ2013 ዓ.ም የጥቅምት ወር በመከላከያ ሰራዊት የሰሜን እዝ ላይ ጥቃት ተፈጸመ ከተባለ ወዲህ ግን የፌዴራል መንግስቱና ህወሀት በደም አፋሳሽ ጦርነት ውስጥ ገብተው ይገኛሉ። የሰላም ድርድር ይካሄዳል ቢባልም እስካሁን ይህ ነው የሚባል ተጨባጭ ነገር አልታየም። ገበያው ንጉሴ ከብራስልስ ዝርዝር ዘገባ አለው።
ጦርነቱ ከትግራይ አልፎ እስከ መሀል ሀገርና አፋር ክልል ደርሶ ያደረሰውና እያደረሰ ያለው ጉዳት ከበርካታ አስርተ ዓመታት ወዲህ በአገሪቱ ደርሶ የማያውቅ እንደሆነ ነው የሚታመነው። የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ልዩ ልዑካኖችን ለአካባቢው በመመደብ ጭምር ጦርነቱ እንዲቆም ጥረት እያደረጉ እንደሆነ ተደጋግሞ ይገለጻል። በተለይ የአፍሪካ ህብረቱ የአፍሪካ ቀንድ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ሚስተር ኦሉሴጎን ኦባሳንጆ ደጋግመው ወደ መቀሌ በመሄድ ጭምር ሁለቱ ወገኖች ተገናኝተው በመወያየት ጦርነቱን አቁመው ሰላም እንዲፈጥሩ ለማድረግ ሲጥሩ ቆይተዋል። ከብዙ ጊዜ ጥረት በኋላም የአፍሪካ ህብረት ከዋናው የሰላም አደራዳሪ ኦባሳንጆ በተጨማሪ የቀድሞውን የኬንያ ፕሬዝዳንት ሚስተር ኡሁሩ ኬንያታንና የቀድሞዋን የደቡብ አፍሪካ ምክትል ፕሬዝዳንት ወይዘሮ ፉምዚሌ ምላምቦን በተጨማሪ አደራዳሪነት በመሰየም ባለፈው ቅዳሜ ሁለቱን ወገኖች በደቡብ አፍሪካ ፕሪቶሪያ ለማገናኘት ቀጠሮ ተይዞ ነበር። ሆኖም ግን ከቀጠሮው ቀን አንድ ቀን በፊት የአፍሪካ ህብረት በሎጂስቲክስ ችግር ምክንያት የስብሰባው ጊዜ የተራዘመ መሆኑን አስታውቋል። ቀደም ብሎ ሚስተር ኬንያታ በተደራራቢ ፕሮግራም ምክንያት በዕለቱ እንደማይገኙና ስለ ድርድሩ ይዘትና ሂደትም ማብራሪያ እንደሚፈልጉ መጠየቃቸው ተገልጾ ነበር። በዚህም ምክንያት የተጠበቀው የሰላም ንግግር ሳይካሄድ ቀርቷል። ጦርነቱም ቀጥሏል። DW ይህንን ሳይጀመር የተቋረጠውን የሰላም ንግግር አስመልክቶ ከዓለም አቀፉ የግጭቶች ተከታታይ ድርጅት ወይም ክራይሲስ ግሩፕ የኢትዮጵያ ተከታታይና ተመራማሪ ከሆኑት ዊልያም ዳቪሰን ጋር በስልክ አጭር ቆይታ አድርጓል።
ይህን ደም አፋሳሽ ጦርነት ለማስቆም የመጀመሪያ ሊሆን የሚችለው የሰላም ንግግር ቀን ከተቆረጠለት በኋላ በሎጂስቲክስ ችግር ምክንያት ተላልፏል መባሉ በቂ ምክንያት ነው ወይ ወይንስ ሌሎች ያልተገለጹ ምክንያቶች አሉ የሚለው የመጀመሪያው ጥያቄ ነበር።
It is clear that the African Union sent out the invitation quite late and it was not very detailed.
የአፍሪካ ህብረት የግብዣ ደብዳቤ ዘግይቶ የተላከና ዝርዝር ሁኔታዎችንም የማይጠቅስ እንደነበር የሚታወቅ ነው። እንደ ትግራይ ነጻ አውጪ ድርጅት የመሰሉ የሚመለከታቸው ቡድኖች ብቻ ሳይሆኑ ተጨማሪ የአደራዳሪው ኡሁሩ ኬንያታም ስለ ስብሰባው በቂ መረጃ የነበራቸው አይመስልም። በዚህም ምክንያት ይመስላል በበርካታ ጉዳዮች ላይ ማብራሪያዎችን ጠይቀዋል። በተጨማሪም በድርድሩ ሂደትና አያያዝ ላይም ግልጽ ያልሆኑ በርካታ ጉዳዮች አሉ። የትግራይ አመራር አደራዳሪነት የመቀበላቸው ሁኔታ ግልጽ አይደለም። በትግራይ በኩል የአሜሪካና የአውሮፓ ህብረት ተወካዮች በድርድሩ ሚና እንዲኖራቸው ፍላጎት ያለ ቢሆንም ይህ ግን በኢትዮጵያ መንግስት በኩል ምን ያህል ተቀባይነት እንዳለው ግልጽ አይደለም በማለት ለስብሰባው መራዘም ዋና ምክንያቶች ሊሆኑ ይችላሉ ያሏቸውን ዘርዝረዋል። ሚስተር ዊሊያም አክለውም በትግራይ ኃይሎች በኩል ማንኛውም የሰላም ንግግር የትግራይን ከበባ የሚያስወግድና አገልግሎቶችን የሚያስጀምር፣ ያልተገደበ የእርዳታ አቅርቦትን የሚያረጋግጥ፣ የኤርትራ ሰራዊት እንዲወጣ እንዲሁም የአማራ ኃይሎች በምዕራብ ትግራይ ያላቸው ቆይታ እንዲያበቃ የሚጠይቋቸው ጥያቄዎች እንዳሉ የሚታወቅ በመሆኑ በሰላም ንግግሩ እነዚህ ሁሉ ጉዳዮች እንዴት እንደሚያዙ አይታወቅም ወይም ግልጽ አይደለም በማለት በሁለቱ ወገኖች መካከል አሁንም ከፍተኛ ልዩነቶች እንዳሉና ለሰላሙ ሂደት መደናቀፍም እነዚህ ሁሉ ምክንያቶች ሊጠቀሱ እንደሚችሉ አስታውቀዋል።
But we can see that there are a number of major outstanding disagreements between the parties that present an obstacle to first convening the talks and then making any progress.
ሚስተር ዊሊያምን ከዚህ በኋላ ስለ ሰላም ያለው ተስፋ ምንድን ነው? ምንስ ሊደረግ ይገባዋል? በማለት ለቀረበላቸው ጥያቄ
We at least have a more concerted international effort on the diplomatic front and at least make an improved invitation.
በዓለም አቀፉ ማህበረሰብ በኩል የተቀናጀ የዲፕሎማሲ ጥረት ያስፈልጋል። ችግሮችን በመለየትና በውጭ ተዋንያን መካከል ያለውን ልዩነትም ለይቶ በማውጣትና በመግባባት ሁለቱ ወገኖች በሰላሙ ንግግር እንዲካፈሉ የሚጋብዝ የተሻሻለ የግብዣ ደብዳቤ መላክ ይኖርበታል ብለዋል። ገበያው ንጉሴ ለDW ብራስልስ።
በአምስት ክልሎች ውስጥ የሚንቀሳቀሱና ወጣቶች ላይ አተኩረው የሚሰሩ ሰባት ሀገር በቀል የሲቪክ ማህበረሰብ ድርጅቶች ወጣቶች ኢትዮጵያ በጀመረችው ሀገራዊ የምክክር ሂደት ውስጥ እንዲሳተፉና እንዲነቃነቁ ለማድረግ ከሰሞኑ ጥምረት መሰረቱ። በኢትዮጵያ ውስጥ የተማረም ያልተማረም፣ ስራ ያለውም ስራ ያጣም፣ በበጎ ስራም በጥፋትም ውስጥ የሚሳተፍ ከፍተኛ ቁጥር ያለው ወጣት ይገኛል ብለዋል ድርጅቶቹ። ወጣቶች ለግጭትና ጦርነት፣ የጥፋት ድርጊቶች የሌሎች መጠቀሚያ ሲሆኑ የመታየታቸውን ያህል ሀገራዊ ምክክሩን በመሰሉ በጎ ንቅናቄዎች ውስጥ ባለቤት እንዲሆኑ ማስቻል እነዚህ ድርጅቶች የተሰባሰቡበት ምክንያት ነውም ተብሏል። ከአዲስ አበባ ሰለሞን ሙጬ ዝርዝሩ ልኮልናል።
ወጣቶችን ብቻ የተመለከተ ስራ ላይ አተኩረው የተሰማሩ የሲቪል ማህበረሰብ ድርጅቶች የተሳተፉበት ጥምረት የመመስረት ውይይት በገጠርና በከተማ የሚኖሩ በብዙ ሚሊዮን የሚገመቱ ወጣቶችን በብሔራዊ ምክክሩ የማሳተፍ ግብ ያለው ነው። ህዳር ላይ ይጀምራል በተባለው ይህ ሀገራዊ ውይይት ላይ ወጣቶች በሀገሪቱ የፖለቲካ ንቅናቄ መፍጠር ታሪክ ውስጥ በነበራቸው ድርሻ ልክ ሊወከሉና የነገ ሀገር ተረካቢዎች የሚለው የተለመደ ብያኔ የዛሬ ሁለንተናዊ ተሳትፎ ላይ የተገለሉ እንዳይሆኑ የማድረግ ውጥንም ይዟል። አቶ ብሩክ ይርጋለም ጣምራ ለማህበራዊ ልማት የተባለ ድርጅት ዋና ዳይሬክተርና የዚህ ጥምረት ጊዜያዊ አስተባባሪ ሰብሳቢ ሆነው ይሰራሉ።
70%።
በምዕራብ ጎንደር ዞን የመንግስት ኃይሎች በወሰዱት የማጥቃት እርምጃ ለ2 ዓመታት በታጣቂዎች ቁጥጥር ስር የነበሩ አካባቢዎች መመለሳቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። ሰሞኑን ኢትዮጵያ ከሱዳን በምትዋሰንባቸው አካባቢዎች በመንግስት ኃይሎችና በታጣቂዎቹ መካከል ብርቱ ውጊያ ከተደረገ በኋላ ታጣቂዎቹ ሳይገደሉ አሊያም ወደ ሱዳን ሳይሸሹ እንዳልቀረ የአካባቢው ነዋሪዎች ተናግረዋል። ከሱዳኗ ቲያ ከተባለች መንደር ቅርብ ርቀት ላይ የሚገኙና በታጣቂዎች ቁጥጥር ስር የነበሩ ምሽጎች በመንግስት የጥምር ጦር እጅ መግባታቸውን አንድ የመተማ ወረዳ ነዋሪ ተናግረዋል።
ቦታው ያው የታወቀ ነው። ሱዳን ደንበር ሲሃ ነው የሚባለው። ሶስት ምሽግ ነበረ። ሶስት ምሽግ ያው የጥምር ኃይሉ እንዳለ ገብቶ ትላንትና ወዲያ በ30 አካባቢ ቦታውን ከበባ አድርጎ ገብቶ ያው እስከ 6 ሰዓት አካባቢ ነጻ አውጥቶ ያው የድል ባለቤት ሆኗል።
እንደ አስተያየት ሰጪዎቹ ገለጻ ከሆነ ከመንግስት የጸጥታ ኃይሎች ጋር ሲዋጉ የነበሩት ታጣቂዎች የቅማንት ማህበረሰብና የህወሓት አባላት እንደሆኑ ነው። ነገር ግን በዚህ ጉዳይ ላይ አስተያየታቸውን እንዲሰጡ የተጠየቁ አንድ የምዕራብ ጎንደር ዞን የስራ ኃላፊ በውጊያው ድል መገኘቱን ከመናገር ባለፈ ዝርዝር መረጃ ከመስጠት መቆጠባቸውን የባህር ዳር ወኪላችን አለምነው መኮንን ዘግቧል። መጽሔት ዝርዝሩን ይዟል። በጅማ ዞን ቀርሳ ወረዳ የመብረቅ አደጋ የአንድ ቤተሰብ አባላት የሆኑ ሶስት ሰዎች መግደሉን የወረዳው ፖሊስ ገለጸ። የወረዳው ፖሊስ አዛዥ ረዳት ኢንስፔክተር ብርሃኑ ከበደ ለዶይቼ ቬለ እንደገለጹት መብረቁ በወረዳዋ ዋሪኮ ቀበሌ ትናንት ረቡዕ ለሐሙስ አጥቢያ ከሌሊቱ 9 ሰዓት ገደማ በሳር ክዳን ቤት ላይ ወርዶ ቤቱን በማቃጠሉ የ4 ዓመት ሴት ልጃቸውን ጨምሮ የእናትና አባት ሕይወት አልፏል። አደጋው በደረሰበት ሰዓት ኃይለኛ ዝናብ ይጥል እንደነበርና የተጎጂዎች መኖሪያ ቤት ወጣ ያለ ስፍራ በመሆኑ በወቅቱ ለእርዳታ የደረሰ ሰው ባለመኖሩ አደጋውን አሰቃቂ አድርጎታል። በጅማና አካባቢው የጸደይ ዝናብ ጠንክሮ መታየቱ ተመሳሳይ አደጋ ሊያስከትል ስለሚችል ሕብረተሰቡ ተገቢውን ጥንቃቄ እንዲያደርግ የወረዳው ፖሊስ አዛዥ አሳስበዋል። በሱዳን ኑባ ተራሮች መሽጎ የሚገኘው አማጺ ቡድን 9 የጦር እስረኞችን ለሱዳን መንግስት አስረከበ። የአማጽያኑ እርምጃ ከሱዳን መንግስት ከአማጽያኑ ጋር በደቡብ ሱዳን አሸማጋይነት ለደረሱት የስምምነት ዘላቂነት መልካም አጋጣሚ ሊፈጥር እንደሚችል ተስፋ አጭሯል። በሱዳን ነጻነት ንቅናቄ በእንግሊዝኛ ምህጻሩ SPLM ታጣቂዎች እጅ የነበሩ ዘጠኙ ሰዎች በደቡብ ሱዳን የሱዳን አምባሳደር ለሆኑት ጀማል ማሊክ ጁባ ውስጥ ተላልፈው ተሰጥተዋል። ዘጠኙ ሰዎች ባለፈው ወር በሱዳኗ የኮርዶፋን ግዛት በነበረው ብርቱ ውጊያ ወቅት መያዛቸውን ሮይተርስ የዜና ወኪል ዘግቧል። ነገር ግን በስምምነቱ ውስጥ በተጠቀሱት የሰብአዊ ምክንያቶች እስረኞቹ ተለቀው ቤተሰቦቻቸውን እንዲቀላቀሉ መወሰኑን የአማጽያኑ ዋና ጸሐፊ አማር አሞን ጁባ ውስጥ በሰጡት ጋዜጣዊ መግለጫ ተናግረዋል። ከግለሰቦቹ ጋር በተናጠል ችግር የለብንም፣ ችግራችን ከመንግስት ጋር ነው ሲሉ ተደምጠዋል ዋና ጸሐፊው። በደቡብ ሱዳን የሱዳን አምባሳደር ጀማል ማሊክ በበኩላቸው የተለቀቁት ሰዎች የሱዳን የጸጥታ ኃይሎች አባላት ያልሆኑ ናቸው ብለዋል። የአማጽያኑን እርምጃም በበጎ እንደሚቀበሉ ተናግረዋል። የሱዳን መንግስት በሀገሪቱ አስርት ዓመታትን ለተሻገረውና በመቶ ሺዎች ለሚቆጠሩ ዜጎች ህልፈት እንዲሁም በሚሊዮኖች ለሚቆጠሩት መፈናቀል ምክንያት የሆኑትን ችግሮች ለመፍታት ከቅርብ ዓመታት ወዲህ በመላ አገሪቱ ካሉ አማጺ ቡድኖች ጋር ስምምነት ላይ ለመድረስ ጥረቶችን ሲያደርግ ቆይቷል። ይህ ዶይቼ ቬለ ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ ከዩክሬን አራት ግዛቶች ወደ ግዛቷ ማካለሏን አወገዘም። ጉባኤው የሩሲያን ድርጊት ትናንት ያወገዘው በ143 ድጋፍ፣ በ8 ተቃውሞና 35 ድምፅ ተአቅቦ ነው። የጉባኤውን ውግዘት ከሩሲያ በተጨማሪ ቤላሩስ፣ ኒካራጓ፣ ሰሜን ኮሪያና ሶሪያ ተቃውመውታል። አፍሪካውያን ሀገራት ደግሞ በድጋፍና ድምፀ ተአቅቦ ለሁለት ተከፍለዋል። 26 የአፍሪካ ሀገራት የጉባኤውን ውግዘት በመደገፍ ድምፅ ሰጥተዋል። ኢትዮጵያ፣ ኤርትራ፣ ደቡብ አፍሪቃና ሱዳንን ጨምሮ 19 ሀገራት ደግሞ ድምፀ ተአቅቦ አድርገዋል። በሩሲያ አጋርነት ስማቸው የሚነሳው ቻይናና ህንድ በውግዘቱ ድምፅ ሲያቅቡ፣ ብራዚል፣ ሳዑዲ አረቢያና ቱርክ ደግሞ ለጉባኤው የድጋፍ ድምፃቸውን ሰጥተዋል። የመንግስታቱን ድርጅት ጠቅላላ ጉባኤ ውግዘት ተከትሎ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ውሳኔውን ታሪካዊ ሲሉ አሞካሽተውታል። ሩሲያ የዩክሬን ግዛቶች የነበሩትን ዶኔትስክ፣ ኬርሰን፣ ሉሃንስክና ዛፖሮዤሺያ መጠቅለሏን በተመለከተ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በድምፅ ብልጫ ቢያወግዘውም ተፈጻሚ የሚሆን አስገዳጅ እርምጃ አይኖርም። ነገር ግን ጉባኤው የሩሲያን ድርጊት ህገወጥ በማለት ይህንኑ እርምጃዋን እንድትቀለብስ ጠይቋል። አሜሪካ መራሹ የሰሜን አትላንቲክ የጋራ መከላከያ ድርጅት በእንግሊዝኛ ምህጻሩ ኔቶ ብራሰልስ ውስጥ የተሰባሰቡ 50 ያህል ሀገራት ለዩክሬን አዲስ የጸረ ሚሳይል መሳሪያ ለመስጠት ተስማሙ። ሩሲያ በክሬሚያ የባህር ሰርጥ በሚገኘው ዋነኛው ድልድይ ላይ የቦምብ ጥቃት ከተሰነዘረ በኋላ የዩክሬን መዲና ኪየቭን ጨምሮ በበርካታ አካባቢዎች ባደረሰችው የሚሳይል ጥቃት በርካታ ሰዎች ሲገደሉ ብርቱ የመሰረተ ልማት ውድመት አድርሷል። ይህንኑ ተከትሎ የኔቶ አባል ሀገራት አዲሱን የጸረ ሚሳይል ስርዓት ለኪየቭ ለመስጠት ከስምምነት መድረሳቸውን የዩናይትድ ስቴትሱ የመከላከያ ሚኒስትር ሎይድ አውስቲን ተናግረዋል። የስምምነቱን ዝርዝር ይዘት ከመግለጽ የተቆጠቡት ሎይድ ነገር ግን መሳሪያውን በፍጥነት እናደርሳለን ማለታቸውን የፈረንሳይ ዜና ወኪል ዘግቧል።
ዩክሬን የሩሲያ የአየር ላይ ጥቃት እየደረሰባት ባለበት በዚህ ወቅት ብሪታንያና ፈረንሳይ በተናጠል የጦር መሳሪያዎችን በፍጥነት እንደሚያቀርቡ ዛሬ አስታውቀዋል። በዚህም ብሪታንያ ሰው አልባ አውሮፕላኖችና ለመጀመሪያ ጊዜ የክሩዝ ሚሳይሎችን መምታት የሚችሉ ሮኬቶችን እንደምታቀርብ ይፋ አድርጋለች። ፈረንሳይም ራዳሮችን ጨምሮ የመከላከያ ስርዓቶችና ሚሳይሎችን ለዩክሬን እንደምታቀርብ በፕሬዝዳንቷ በኩል ገልጻለች። ነገር ግን የሁለቱ ሀገራት የጦር መሳሪያ ድጋፍ በኔቶ ማዕቀፍ ውስጥ የተያዘ ይሁን በተናጠል የሚቀርብ ዘገባው ያለው ነገር የለም። ፈረንሳይ የአውሮፓ የኃይል አቅርቦት ትብብርን ለማረጋገጥ በገባችው ቃል መሰረት የተፈጥሮ ጋዝ በቀጥታ ወደ ጀርመን መላክ ጀመረች። የፈረንሳይ እርምጃ ሩሲያ ወደ አውሮፓ ትልክ የነበረውን የተፈጥሮ ጋዝ አቅርቦት መቀነሱን ተከትሎ የህብረቱ አባል ሀገራት የገጠማቸውን የኃይል አቅርቦት ፈተና ለማለፍ ትብብር ለማድረግ ያደረጉት የስምምነት አካል ነው። የፈረንሳዩ የኃይል አቅርቦት መስመር አስተዳዳሪ ኩባንያ ጂአርቲ ጋስ የተፈጥሮ ጋዝ ወደ ጀርመን መላክ የሚያስችለውን የጋዝ ማስተላለፊያ መስመር ለአንድ ወር ያህል ጊዜ ሲያድስ ከቆየ በኋላ ጋዝ ማስተላለፍ መጀመሩን አስታውቋል። የፈረንሳይ የጋዝ መስመር ለአስርት ዓመታት ከምስራቅ አውሮፓ ጋዝ ለመቀበል ብቻ እንዲያገለግል ታስቦ የተገነባ መስመር እንደነበር የፈረንሳይ ዜና አገልግሎት ዘገባ ያመለክታል። የተፈጥሮ ጋዝ በቀጥታ ወደ ጀርመን መላክ መጀመሩ ታሪካዊ ነው ያሉት የኩባንያው ማኔጂንግ ዳይሬክተር ቴሪ ትሮፍ እስካሁን የተፈጥሮ ጋዙን በቤልጅየም በኩል ወደ ጀርመን ስንልክ ቆይተዋል ብለዋል። ከዛሬ ሐሙስ ማለዳ ጀምሮ በጋዝ መላኪያ መስመሩ በቀን ወደ 31 ጊጋዋት ሰዓታት የሚመጣጠን ጋዝ ወደ ጀርመን መፍሰስ መጀመሩም ተገልጿል። የጋዝ መስመሩ በሙሉ አቅሙ ማስተላለፍ ሲጀምር 100 ጊጋዋት ሰዓታት በቀን ማስተላለፍ እንደሚችል ዘገባው አመልክቷል። ይህም አራት የኒውክለር ማመንጫዎች ጋር የሚስተካከል ሲሆን ፈረንሳይ በየቀኑ ከውጭ ከምታስገባው የተፈጥሮ ጋዝ 10 በመቶውን ይሸፍናል።
ተከታዩ ዘገባ ደግሞ ወደ ምዕራብ ኢትዮጵያ ነው የሚወስደን። በቅርቡ በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ በተፈጠረው የጸጥታ ችግር ተፈናቅለው በዞኑ ከተማ ሻምቡ የተጠለሉ ተፈናቃዮች በቂ ድጋፍ እንደማይደረግላቸው አመለከቱ። ተፈናቃዮቹ ላለፉት 3 ሳምንታት የሚቀየር ልብስ እንኳ ሳይኖራቸው በጠባብ ክፍሎች ተፋፍገው እንደሚኖሩ ነው የገለጹት። የኦሮሚያ ክልል ቡሳ ጎኖፋ ማለትም የአደጋ ስጋት ስራ አመራር በበኩሉ ለተፈናቃዮች በቂ የምግብና ምግብ ነክ ቁሳቁሶች ድጋፍ የዞን ከተማ በሆነችው ሻምቡ ደርሶ ለተረጂዎች እየተከፋፈለ ነው ይላል። ከአዲስ አበባ ስዩም ጌቱ ዝርዝሩን አጠናቅሯል።
ወጣት ጫልቱ መኮንን በወለጋ ዩኒቨርሲቲ የኢንጂነሪንግ ትምህርት ክፍል የሶስተኛ ዓመት ተማሪ ናት። ታዳጊ ወጣቷ ወደ ቤተሰቦቿ ዘንድ ተመልሳ የእረፍት ጊዜዋን በማሳለፍ ላይ ሳለች በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ መስከረም 12 ቀን 2015 ዓ.ም በታጣቂዎች የተከፈተባቸውን ጥቃት ሽሽት የዞኑ ከተማ ሻምቡ ውስጥ ወደሚገኘው የወለጋ ዩኒቨርሲቲ ቅርንጫፍ ከመላው ቤተሰቦቿ ጋር ከተፈናቀለች እነሆ 3 ሳምንታት ተቆጠሩ። አስተያየቷን ለዶቼቬለ ያጋራችው ወጣቷ አሁን ከአንድ እህቷ ጋር ከ50 እስከ 90 ሰዎች ተፋፍገው በሚያድሩበት ክፍል ምንም ምቹ ሁኔታ ለተፈናቃዮቹ ባልተፈጠረበት ኑሮዋን ትገፋለች። የተፈናቃዮቹ መጨናነቅ የፈጠረውን ጫና መቋቋም የተሳናቸው ታናናሽ ወንድሞቿ ግን ለሕመም በመዳረጋቸው ወላጆቿ በሻምቡ ከተማ የሚከራይ ቤት ፍለጋ ቢወጡም አልሆነላቸውም ትላለችም።
ወለጋ ዩኒቨርሲቲ
በዚህ በወለጋ ዩኒቨርሲቲ በአንድ ዶርም 80 90 እየሆንን ነው የምናድረው። እስካሁን እየረዳን ያለው ወለጋ ዩኒቨርሲቲ ሻምቡ ካምፓስ ነው። እንደ ጉንፋን ያለው ተላላፊ በሽታ ሁላችንንም አዳርሰውናል። እናትና አባቴ አሁን የኔ ታናናሾች የሆኑ ሁለት ታዳጊ ወንድሞቼን ይዘው የቤት ኪራይ ፍለጋ ወጥተዋል። እኔ አሁን ከአንዷ እህቴ ጋር ነው በዚህ በዩኒቨርሲቲው ቅጥር ግቢ መቆየትን ምርጫዬ ያደረግኩት። ያለን ንብረት ገሚሱ ተዘርፎ ሌላውን ወድሟል። ወላጆቻችን ከእንግዲህ እኛን ለማሳደግም ሆነ ለማኖር አቅም የላቸውም። እንደው ህይወታችን ለመታደግ ብለን ነው እዚህ ያለነው። ወጣቷ ለዶቼቬለ በስልክ ከተፈናቃዮች መሃል ሆና ቃለ ምልልስ በምትሰጥበት ሰዓት የህፃናቱ ዋይታና ጫጫታ ጎልቶ ይሰማል። በጃርቴ መስከረም 12 ቀን 2015 ዓ.ም ያፈናቀላቸውን ክስተት ስታስታውስም እናት እንኳ ልጇን ይዛ ለመውጣት እድል እንዳልነበራት ታስታውሳለች። ከወላጆቼ ጋር ተጠፋፍተን መንገድ ላይ እየተፈላለግን መተን ነው በሻምቡ ወለጋ ዩኒቨርሲቲ ውስጥ ተገናኝተን የተሰባሰብነው ስትልም የክስተቱን አስከፊነት ታስረዳለች። ከዚሁ ከጃርደጋ ጃርቴ ወረዳ የተፈናቀሉ በወለጋ ዩኒቨርሲቲ ውስጥ የሚገኙ ሌላው ተፈናቃይና የተፈናቃዮቹ አስተባባሪ እንደሚሉት በዚሁ በዩኒቨርሲቲ ቅጥር ግቢ ውስጥ ብቻ ከ3000 በላይ ተፈናቃዮች ይገኛሉ። እኚሁ ተፈናቃይ እንደሚሉት መጠለያ በመጥፋቱ በሻምቡ ከተማ መናኸሪያ የተጠለሉ ተፈናቃዮች ቁጥርም ከዚህ እጥፍ የላቀ ነው። እኛ ያው ህይወታችን ብቻ ለማውጣት ነው። ብዙዎች ሲሞቱ ቤት እየተሰበረ ሲዘረፍ ተመልክተን የወጣ ነው። ታግተው የተወሰዱና ይኑሩ ይሙቱ የማይታወቅም በርካቶች ናቸው። ይህንን ተመልክተን ልጆቻችንን ይዘን በነፍስ ለመውጣት ሸሽተን መጣን። እስካሁን ለብሰን የወጣነው ልብስ እንደለበስን ያለን ምግብ እምብዛም የለም። እስካሁን የዩኒቨርሲቲው ማህበረሰብ በሚያደርግልን ድጋፍ ነው ህይወት የምንገፋው። በመንግስት በኩል የሌሊት ልብስና የተወሰኑ ማብሰያ ተሰጥቶን ሌላው ገና እየመጣ ነው ከማለት ውጭ የደረሰን ነገር የለም። የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን በአዲስ አጠራሩ ቡሳ ጎኖፋ በቅርብ ጊዜው የሆሮ ጉዱሩ የተለያዩ ወረዳዎች ግጭት ቢያንስ 61 ሺህ ያህል ነዋሪዎች ተፈናቅለው ለተለያዩ ቀውሶች መዳረጋቸውን ያነሳል። ሻምቡን ጨምሮ ወደ ተለያዩ የዞኑ አካባቢዎች በቂ የተባለውን የምግብና ምግብ ነክ የእርዳታ ቁሳቁሶች ከፌዴራል መንግስት ጋር በመተባበር ወደ ስፍራ መላካቸውንም የኦሮሚያ ቡሳ ጎኖፋ ኃላፊ የሆኑት አቶ ሙስጠፋ ከድር ለዶይቼ ቬለ ተናግረዋል።
20 መኪና ምግብ ነክና ምግብ ያልሆኑ ልከን ደርሰዋል። እዛ 13 መኪና ወርደዋል። 7 መኪና እዛ ቆመዋል። ሻምቡ ላይ ማለት ነው።
በሆሮ ጉዱሩ ወለጋ ዞን በተለይም በቅርቡ የነዋሪዎች መፈናቀልና ግጭት በበረታባቸው የጃርደጋ ጃርቴና አሙር ወረዳዎች ግጭት ተፈናቅለው ወደ ሻምቡ ከተማ የተሰደዱት ተፈናቃዮች የአማራ ታጣቂዎችን ሲከሱ፣ ከአካባቢው ተፈናቅለው ወደ አማራ ክልል የተለያዩ ከተሞች የተጠለሉት ደግሞ መንግስት ሸኔ ሲል በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ታጣቂ ቡድንን ተጠያቂ ያደርጋሉ።
የውጭ ጉዳይ ሚኒስቴር ዩናይትድ ስቴትስን ጨምሮ ስድስት ምዕራባውያን ሀገራት የሰሜን ኢትዮጵያ ጦርነትን በተመለከተ ትናንት በጋራ የወጡት መግለጫ ከዚህ በፊት ከወጡት መግለጫዎች የተለየ ነገር የለውም አለ። የኢትዮጵያ መንግስት ሰላም እንዲመጣ ቀደም ሲል የወሰዳቸው የመተማመን መንፈስ የሚፈጥሩ እርምጃዎች እንዳሉ ያመለከቱት የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም መንግስት ለሰላም ዝግጁ ነው ብለዋል። ዛሬ ለጋዜጠኞች በሰጡት መግለጫ መግለጫውን የተከታተለው ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው አጭር መግለጫቸው ዩናይትድ ስቴትስን ጨምሮ ስድስት ሀገራት ማለትም ብሪታንያ፣ ጀርመን፣ አውስትራሊያ፣ ዴንማርክና ኔዘርላንድስ የሰሜን ኢትዮጵያ ጦርነትና ግጭት በአስቸኳይ እንዲቆምና የሰላም ድርድር እንዲጀመር በጋራ ስላወጡት መግለጫ የመንግስትን አቋም ተጠይቀዋል። መግለጫው ኢትዮጵያ ውስጥ ያለው ወታደራዊ ግጭት እንዲቆም፣ ይህንን ለማድረግ ስምምነት እንዲደረስ፣ የሰብአዊ እርዳታ እንዲቀርብና የኤርትራ ሰራዊት ከዚህ ግጭት ተሳትፎ እንዲታቀብ ብሎም ከኢትዮጵያ ግዛት ውስጥ እንዲወጣ የሚለውን ያካትታል። ቃል አቀባዩ ለዚህ ሲመልሱ መግለጫው ከዚህ በፊት ከወጡት መግለጫዎች የተለየ ነገር የለውም ብለዋል።
አሜሪካ ሲደመር አምስት ሀገሮች ያወጡትን የፕሬስ መግለጫ ከዚህ በፊት ከወጡት መግለጫዎች ብዙም የተለዩ ነገሮች የሉትም ቋንቋ ካልሆነ በስተቀር። ለዚህ የሚታወቅ የኢትዮጵያ መንግስት አቋም አለ። የኢትዮጵያ መንግስት ለሰላም ዝግጁ ነው። ስለ ሰላም ብዙ ጊዜ ተገልጿል። ኢትዮጵያ መንግስት ለሰላም ዝግጁ ነው ሲባል ሰላም እንዲመጣ ቀደም ሲል የወሰዳቸው የተለያዩ የመተማመን መንፈስ የሚፈጥሩ እርምጃዎች አሉ። ኮሚቴ ተቋቁሟል። ኮሚቴ ወደ ዝርዝር ስራ ገብቷል። የአፍሪካ ህብረት የሰላም ውይይቱ የሰላም ንግግሩ ደቡብ አፍሪካ ይካሄዳል ሲባል ይሁንታውን ገልጿል። ስለዚህ ለሰላም ያለን አቋም አሁንም የጸና ነው።
በሌላ በኩል ሰሞኑን የአውሮፓ ህብረት ባቀረበው የውሳኔ ሀሳብ መሰረት ኢትዮጵያ ውስጥ የሰብአዊ መብት ጥሰቶችን ለመመርመር በሚል የተቋቋመው የተባበሩት መንግስታት የሰብአዊ መብቶች ጥሰቶች መርማሪ ኮሚሽን ስራው ለአንድ ዓመት ተራዝሟል። ይህንን በተመለከተም የመንግስትን አቋም ግልጽ አድርገዋል።
የአውሮፓ ህብረትን በተመለከተ ያወጣቸው ውሳኔዎች ተጨባጭ ሁኔታዎችን ጋር የሚጣጣሙ አይደሉም። የኢትዮጵያን ተጨባጭ ሁኔታ ይገነዘባሉ፣ ይረዳሉ ብለን እንጠብቃለን። ለዚህም በጋራ የምንሰራ ይሆናል።
በትግራይ ክልል ያለውን የሰብአዊ ድጋፍ አቅርቦት በተመለከተም ጦርነት ባለበት ሁኔታ ሰብአዊ ድጋፍን ለመቀጠል ችግር መሆኑን ተናግረዋል። ከሰሞኑ የዩክሬን መንግስት የአፍሪካ ቀንድ ልዩ ልዑክ አዲስ አበባ ተገኝተው ከምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መነጋገራቸውንም አረጋግጠዋል።
ጦርነት ባለበት ሁኔታ ውስጥ ሰብአዊ ድጋፉን ለመቀጠል ያስቸግራል። ይሁን እንጂ በሰብአዊ ድጋፍ ላይ ተሳትፈው የነበሩ የተወሰኑ የውጭ ሀገር ዜጎችን ማስወጣት ተችሏል። የዩክሬን ልዩ ልዑክ መጥተው ስለ ሀገራቸው ወቅታዊ ሁኔታ፣ ስለ ተጨባጭ ሁኔታቸው ለክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ገለጻ አድርገዋል።
የተባበሩት መንግስታት 129 ኢትዮጵያውያን ፍልሰተኞችን ከመካከለኛው ምስራቅ የመን ሰሞኑን ወደ ሀገራቸው መመለሱ ተዘግቧል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በዚህ ዓመት በዋናነት የምስራቅ አፍሪካ ዜጎች የሆኑና በአማጽያን ቁጥጥር ስር በወደቀችው የየመኗ ሰነአ ውስጥ የሚኖሩ 1800 ያህል ፍልሰተኞችን በፈቃዳቸው ወደ ሀገራቸው እንዲመለሱ የማመቻቸት ስራ ማከናወኑ ተነግሯል። ይህንን በተመለከተ የተጠየቁት ቃል አቀባይ አምባሳደር መለስ አለም በ2004 ዓ.ም. ብቻ ከሳውዲ አረቢያ 71 ሺህ ኢትዮጵያውያንን መመለስ ተችሏል። አሁንም በየመንም ሆነ ሌሎች ሀገሮች ያሉትን የመመለስ ስራ ይቀጥላል። ይህ ስራ በዓለም አቀፉ የፍልሰተኞች ድርጅት አይኦኤም ድጋፍ ይቀጥላልም ብለዋል። የጣና ፎረምና መንግስት በተለይም በጎረቤት ሀገራት ላይ እያራመደ ያለው አረንጓዴ ዲፕሎማሲ የተባለው ችግኝ የመትከል ስራ ውጭ ጉዳይ ሚኒስቴር ከዚህ ዓመት የዲፕሎማሲ እንቅስቃሴ ትኩረት የሰጣቸው ጉዳዮች መካከል እንደሚገኙበትም ቃል አቀባዩ ገልጸዋል።
ነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።